እንደምን ዋላችሁ? ትዳር ያለው መልከኛ ነው መልከ ጥፉ ነው? እስቲ ጎረምሳው መልስ። እስኪ የተበደል ካለ መልስ። ለዚህ በሉ እንጂ ልብ በሉ። በዚህ ዘመን በጣም በእውቀት አደጉ የተባሉ ሰዎች ወደ ፍልስፍና ጠጋ ብለው ትዳር የላቸውም። በጣም አዋቂ ተደራራቢ ዲግሪ ያላቸው ሰዎች ትዳር ውስጥ አይገቡም። ለምን? በእነሱ ዲግሪ ልክ የሆነች ሴት እስክትገኝ ድረስ መከራቸውን ይበላሉ። ሀብት ያላቸው ሰዎች ሀብታቸውን ጥግ አድርገው በዝሙት ያብዳሉ እንጂ ትዳር አይፈልጉም። ምንድን ነው ምክንያታቸው? ትምክህት አለባቸው። እንዴት ይህን ያህል ንብረት ይዤ ይህን ያክል ጥቁር መኪና አሰልፌ የምውል እኔ የማንንም ምስኪን እንዴት አገባለሁ ይላል። ትምክህታቸው ይገድባቸዋል። ገንዘባቸው በእነሱ ገንዘብ ልክ የሆነች ሴት እስክትመጣ ድረስ ገንዘባቸውን ሲከተሉ ይሄው 50 ዓመት ሞላቸው። ይሄው 50 ዓመት ሞላቸው። ሚስት ተፈልጎ ሲገኝላቸው ቤት አላት ይላል። እንዲሁ ባይሆን ተደራጅታለች ይላል። እና እሷ ሳትደራጅ ብትቀር ሳይደራጅ ሊቀር ነው። ምንም በቃ ዲግሪ ያላቸው ሰዎች እንዴት ያልተማረች ሴት አገባለሁ፣ ይህን ያክል ዲግሪ ሰብስቤ ዶክተር ካልሆነች እሷስ ምን ልዩነት አለው ይላል። ወደ ትምክህት፣ ትምክህተኞችና ትዕቢተኞች፣ እንዲህ አይነት በትዕቢት ያበጠ የጎረበጠ ትውልድ ካያችሁ የዘመኑ መጨረሻ ምልክት ነው አለ። የዘመኑ ምልክት ነው አለ። አያችሁ፣ በእናቷ ሽምብራ በአባቷ ባቄላ የሁለት ጥሬ ልጅ ኧረ እንዴት ትበላ ይላል። ያበጡ በትዕቢት በትምክህት ያበጠ ትውልድ አለ ወገኖቼ። ትዕቢተኛ በቆሎ ከጤፍ ማህፀን ዱቄት ይወጣዋል ብሎ ያስቡ። እነዚህ ሰዎች ያልተማሩ ሰዎችን ባለማግባት ከክርስትናው አፈንግጠው ከትምህርት ወጥተው ትዕቢታቸውንና ትምክህታቸውን ሲንከባከቡ ሙሽራ ሆነው ይኖራሉ። የላቸውም። በዚህ ዘመን አግብተው የወለዱ መልከ ጥፎች ናቸው። ምስኪኖች አንተ ትብስ አንቺ ትብሽ ተባብለው ትዳር መስርተው ዘር እየተኩ ያሉ እነሱ ናቸው። በመልክ የተሻሉ ሰዎች መልካቸውን ጥግ አድርገው በዝሙት ወድቀዋል። በተደራራቢ ዲግሪ ውስጥ ያለፉ ሰዎች ዲግሪያቸውን ጣዖት አድርገው ብቻቸውን እየተመለኩ ነው። ወገኖች፣ አርጤምስ የምትባለዋን ሴት አስቧት። ወጣቶች ናችሁ፣ እህቶቻችን አስተውሉ። ወጣቶች፣ አርጤምስ የምትባለዋ ሴት በጣም መልከ መልካም ናት። እቺ መልከ መልካም የሆነችው አርጤምስ የተማረ ወንድ መጥቶ ሲጠይቃት መማርህ መልካም ነበር፣ ግን መልክ የለህም ትለዋለች። ጥበበኛ መጥቶ ሲጠይቃት ጥበብ ቢኖርህ መልክና ገንዘብ ስለሌለ እኔ ግን የምፈልግ ባለመኪናውን ባለቤቱን ነው። እውቀትም ገንዘብም ውበትም አንድ ላይ ያለውን ሰው ነው የምትፈልገው። ሶስት አይነት ሰው መጣላት። መልከኛ ሲመጣ መልክ ብቻ ነህ አለችው። ጥበበኛ ሲመጣ እውቀት ብቻ ነህ አለችው። ሀብት ያለው ሲመጣ ሀብት ብቻውን ምን ያደርጋል? ሶስቱን በአንድ ትፈልጋለች አርጤምስ። በትዕቢት አብጣለች። መልኳስ መልካ ቀናን ከደም ግባት ያላት ውብ ሴት ናት። ውበት አላት፣ ሌላስ የላትም። ውበቷን ጥግ አድርጋ ሶስት ነገር የያዘ ወንድ እስከሚመጣ ድረስ በትዕቢት አብዳ መጨረሻ ላይ ቆማለች። መቼስ የትዕቢት መጨረሻው እንዲያ ነውና ጠንቋይ ጠየቃት። ቆርኔሌዎስ የሚባል ጠንቋይ ዓይኑን በጨው አጥቦ ሚስቴ ልትሆኚ ትፈልጊያለሽን አላት። ደፋር አለችው። ለብዙ መልከኛ፣ ለብዙ ባለ እውቀት፣ ለብዙ ዶክተሮች፣ ለብዙ ባለ ሀብቶች ድርድር መኪና አሳልፌ አንተ ጠንቋይ ደፋር አለችው። አንቺ መከበር አይደል እንደምትፈልጊው እንድትከበር ያደርግሻለሁ አላት። እስኪ በል መጀመሪያ አስከብረኝና ልይ የክብሩን ጥግ አለች። አዎ ጠንቋይ ምን ቸግሮት አጋንንትን በምሳሩ ስቦ ክርታስ ጻፈ። ለአርጤምስ ያልሰገደ ቤቱ ይተኮሳል፣ ንብረቱ ይወረሳል ሚል ደብዳቤ ክርታስ ጽፎ ለአጋንንት ሰጠና ሕዝብ በማስተምርበት ላይ ከሰማይ ወርውሩልኝ አለ። ከሰማይ ወረቀት ሲወረውሩት ገልጬ ላንብበው እሻ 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 ገልጦ ሲያነበው ይህ ወረቀት ምን ይላል መሰላችሁ? ለአርጤምስ ያልሰገደ ቤቱ ይተኮሳል፣ ንብረቱ ይወረሳል ይላል። እንግዲህ ለአርጤምስ ሰገድኩላት ከሰማይ እግዚአብሔር ምልክት ከሰጣት ብሎ እንደ ዳውጃ መሬት ላይ ተነጠፈላት። ህዝቡ በሙሉ እሱን አብነት አድርጎ መስገድ ጀመረ። ከዚህ በኋላ ከሴትነት አልፋ ጣዖት ሆነች አርጤምስ። ጣዖት ሆና ቆመች በኤፌሶን ብቸኛዋ ጣዖት ምትመለክ። ዮሐንስ፣ ቅዱስ ዮሐንስ ኤፌሶን ላይ ገብቶ ሲያስተምር አርጤምስ ቢሏችሁ የዕለተ ዓርብ ፍጥረት ሰው ናት ብለው በመናገሩ ቅዱስ ዮሐንስ መከራ ውስጥ ገባ። በበርሜል ባፈሉት ውሃ ውስጥ ዮሐንስን ቀቀሉት እንደ በቆሎ። ለምን? አርጤምስ ጣዖት ናት፣ ሴት አይደለም። ሴት ናት፣ ተራ ሴት ናት፣ ጣዖት ናት፣ የዕለተ ዓርብ ፍጥረት ናት፣ አምላክ አይደለችም ብሎ ስላስተማረ። አያችሁ፣ ይሄ ትዕቢት፣ ይሄ ትምክህት ወደ ጣዖትነት የወሰዳችሁ ሆይ፣ ዲግሪያችሁን እያመለካችሁ ወይ ቅድስና የላችሁ፣ ወይ ትዳር የላችሁ፣ ወይ አልመነኮሳችሁ፣ ወይ ጓደኝነታችሁን እጮኝነታችሁን አላከበራችሁ፣ ወይ አላገባችሁ። የእናንተ እውቀት አንድ መስመር ነው ወገኖች። ሁሉም ሰው በማያውቀው መስመር በኩል መሀይም ነው። ዶክተሩ ፓይለት አይደለም፣ አያበርም፣ በዛ በኩል መሀይም ነው። ዶክተር የተባለው ሰው ውሃ መዋኘት ማይችል ከሆነ በዛ ሙያ መሀይም ነው። አንድ ሙያ ነው ከፍ ያደርጋችሁ። እመኑን። የቤተ ክርስቲያን ጋብቻ እንዴት ነው የተፈቀደ ካለ ፍትሐ ነገሥት ሀብታም ወንድ ድሃ ሴት ያግባ። እስኪ በሉ በሉ እስኪ ባይሆን ተናግራችሁ ሆነ ነው ማታገባ ይባላል። ከስቶቭ ጋር ተጋብቶ ይህ ሁሉ ወንድ ወደ ቤቱ ሲገባ ምንም ትዳር የለውም። ስቶቭ ይለኩሳል። በቃ እንዲያው ሽሮውም አበደና ሴት ከሚያሳምረኝ ወንድ ይበጥብጠኛል። ለነገሩ ለዘይት አያዝንም ታውቁታላችሁ። ሴት የሆነች እንደሆነ ዘይት እስኪጨመር ድረስ እግዚኦ አከላቷል። ወንድ ነገ ቢነጋ ባይነጋ ምንም አሳብ የለም። ትምህርቱ ምንድን ነው? ሀብታም ወንድ ሆይ ባለጸጋ ሴት አትፈልግ፣ ድሃውን አግባ። ለምን? ባለጸጋው መለኮት ሩቅ ዱቅ የሆነውን ስጋ ተዋህዶታል። ጋብቻ ተዋህዶ ነው አለ። አያችሁ፣ ጋብቻ እኮ ተዋህዶ ነው። ክርስቶስ ብትበልጥ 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 አንተ ከባለጸጋው ከመለኮት አትደርስም። ስለዚህ አንተ የተፈቀደልህ ሀብታም ከሆንክ እንደ ክርስቶስ ድሃዋን ሴት መርጠህ ታገባ ዘንድ ነው። በአንጻሩ መልከኛ የሆነ ወንድ ሆይ መልከ ጥፏን ስታገባ ነው አንተ የመለኮት ምሳሌ የምትሆነው። በአንጻሩ ብዙ ዲግሪ የከበባቸው ያልተማረችዋን በማግባታችሁ የተማራችሁ መሆናችሁ ይገለጣል። በእናንተ ልክ ሰው እየፈለጋችሁ ለምን አታገቡም? ብዛት ምን ሴት አለ ነው የሚል ይሆን በአንድ ግን ምን ሴት አለ ይላል። ይህ ሁሉ ቲማቲም ነው፣ ሴት አይደል እንዳለ ምድሪቱን ምን ወንድ አለ ይላል። አንድ ወንድ 3 ዓመት 4 ዓመት ያታለላት ሴት ሁሉም ወንድ እንደዛ ይመስላታል። ወንድ ባየች ቁጥር ትበረግጋለች። ሴት ባየ ቁጥር የሚበረግግ ወንድ አለ። አዎ የመተጫጫ ጊዜ እውነት ነው፣ እስከ 3 ዓመት ሊሆን ይችላል። ለምን? የንዑሰ ክርስቲያን ምልክት ነው። ሐዋርያትን ክርስቶስ ቤተ ክርስቲያንን አጭቶ እስኪዋሃዳት ድረስ 3 ዓመት ነው የቆየ። ከ3 ዓመት በኋላ ተዋሃዳት። የሙሽራዋ ትንሹ ዕድሜ ወደ ታች ከመጣች ከ12 በታች አትወርድም። የወንዱ ዕድሜ ወደ ታች ከመጣ ከ15 ዓመት አይወርድም። የሁለቱ ድምር 27 ቁጥር ይሰጣል። ቤተ ክርስቲያንን ክርስቶስ የተዋሃዳት በዚህ ቁጥር ነው፣ በ27 ነው። ጋብቻው ወገኖች ወይ ቅድስና የለው ትውልዱ በእጮኝነት ይቆያል፣ በመንገድ ዝሙት ይጀምራል። እግዚአብሔር ይወጣል መሰስ ብሎ ከጓደኝነታችን መካከል። ለምን ጀምረኸዋል ጨርሰው ይላል። በሮሮ ያልቃል፣ በሮሮ ያልቃል። አያችሁ ወይ በቅድስና አይኖርም፣ ወይ ጓደኝነቱን አያከብርም፣ ወይ ትዳሩን አያከብርም። በትዳርም ያለው አጽዋማት ማለት ሰባቱ አጽዋማት ማለት በአንድ ዓመት ውስጥ 365 ቀናት አሉ። ለ365 ቀናት አስራት በኩራት የቀን አስራት ሲወጣ ሰባቱ አጽዋማት ናቸው። ይህን አስራት ከበላ አንተ እግዚአብሔርን ሰርቀሃል። አያችሁ፣ ትዳራችሁን የሰለቻችሁት ወገኖች ሆይ በዓላትን ባለማክበራችሁ፣ ሕርስን ባለማክበራችሁ፣ ትክቶን ባለማክበራችሁ፣ አጽዋማትን ባለማክበራችሁ ሁልጊዜ በጾም በጸሎት በበዓላት አዲስ እየሆነ የሚቀጥለው ትዳር ሁልጊዜ አሮጌ ይሆናል። ይሄ የትውልድ ምልክት ነው።